ብሔር ብሔረሰብ የሚባለው ቋንቋ ወይም ethnicity በእንግሊዝኛው ማለት ነው፣ ከዋናው ዘርና ዘረኝነት አዲስ አይነት ዘረኝነት ነው።
ይሄ የሰው ጭንቅላት ውስጥ ያለ ልዩነት ነው። ምክንያቱም የብሔርን ነገር ካሰብከው ከ1860ዎቹ በፊት የለም።
አሁን እየተባለ ያለው ምንድን ነው? የኩሽ አቀንቃኝ የሆኑ የኦሮሞ fanatic ፖለቲከኞች እነዚህን አሁን የጠቀስካቸውን ኩሾች በሙሉ አንድ ላይ በማምጣት እንደ ኩሽ እንቁምና በጣም ስንጠነክር እነዛን አማራዎች እናስቦካቸዋለን፣ እንገዳደራቸዋለን የሚል completely የሴራ ፖለቲካ፣ completely አገር የሚያፈርስ አካሄድ።
እናጠፋለን። የመጀመሪያው ነገር የምትፈጥረው ነገር እኛና እነሱ የሚለው መፍጠር አለ።
የምትለው የምትፈጥረው ነገር አለ።
አየህ ዲሞክራሲም ፍትህም የማይመጣው እነሱ አይገባቸውም እኛ ይገባናል ከሚል ነው።
Identity ideology ሊሆን አይችልም። አማራነት የፖለቲካ ፍልስፍና አይደለም። አማራን ለሚሉ ሰዎች ኦሮሞማ የፖለቲካ ፍልስፍና አይደለም፣ ወይም ሀዲዮም ሀዲያነት የፖለቲካ ፍልስፍና አይደለም። እነ ዋለልኝ፣ ከዛ እነ መለስ ዜናዊ፣ ከዛ የእነሱን የተቀበሏቸው የህወሓት፣ የኦነግ፣ ከዛ ደቡብ የፈጠሯቸው ፖለቲከኞች ስላቀነቀኑት እና ስላጮሁት፣ ከዛም ደግሞ ጠመንጃ ስላላቸው ህገ መንግስት አድርገው ስለጻፉት ይሄ አስተሳሰብ ልክ ነው ማለት አይቻልም።
እውነት ህወሓት ታሪክ ውስጥ ካየኸው ብዙ ነገር tolerate ሊያደርግ ይችላል፣ ግን የትግራይ ህዝብን ወክላለሁ የሚል አሁን እንኳን ያውና አረጋዊ በርሄም የተደበደቡ ነው ያሉት።
እድል አይሰጥም ለሌላ።
ማንም ሰው ይሳሳታል፣ including ፖለቲከኞች፣ including ኢህአዴጎች፣ ህወሓቶች፣ ኦነጎች ምናምን ማለት ነው። ይህን ሀገር በእንዲህ አይነት ህገ መንግስት ላይ ሲመሰርቱት ተሳስተዋል፣ ምንም ጥያቄ የለውም። ግን መሳሳት በእነሱ አልተጀመረም።
Cushitics ም Semitics ም የአንድ አባት አንድ ልጆች ናቸው።
ተመልካቾቻችን ያለነው አንድ አፍታ የልጆቻችን ኢትዮጵያ ፕሮግራም ላይ ነው። ሳምንታዊ ፕሮግራማችን አሁንም ቀጥሏል። ሰሞነኛ ጉዳዮችን እያነሳን ነው። የዛሬው እንግዳችን የYHM አማካሪ አቶ ያሬድ ኃይለ መስቀልና ዶክተር ኤርሲዶ ለንደቦ እዚህ አለን። የሰሞነኛ ጉዳዮቻችንን አጠቃለን ወደ ዋናው ሀሳባችን ልንመጣ ነው። ብሔር የሚባል ነገር የለም፣ ብሔር የሚባል ነገር የለም። ለሰማው ሰው ያስደነግጣል፣ ወይም ለሚሰማ። ከአቶ ያሬድ ልጀምር።
እሺ ምንድን ነው መሰለህ፣ እዚህ ሀገር እኛ ስናድግ መደብ የሚባል ነገር ነበር። የት ገባ መደብ?
መደብ የትኛው የፍራሹ ነው?
አሁን ለምሳሌ ጨቋኙ መደብ፣ ተጨቋኙ መደብ ምናምን የሚባል ነበረ።
ተጨቋኙ መደብ። አዎ፣
ማህበረሰብን ሁለት ላይ ከፍሎት ከላይ ያለ ጨቋኝ አለ፣ ከታች ያለ በእግሩ የሚሄደው ሰውዬ በበቅሎ ላይ የሚሄደውን ሰውዬ ጨቋኝ ብሎት ልዩነት ተፈጥሮ ያንን ከገደልከው ያንን ከደመሰስከው ነው። South Africa ስትሄድ ደግሞ አንድ የትልቅ ወርቅ የሚያመጣ company ያለው ሀብታም አለ። በዛ ውስጥ ደግሞ $100,000 የሚከፈለው ደግሞ የ mining engineer አለ፣ ቆፋሪ አለ። መደብ ልዩነት ነው። አሜሪካን ሀገር ትልቅ ቢሊዮን ዶላር company ያለው ሰው አለ፣ መኪና የሚሰራ። እዛ ውስጥ ደግሞ መኪና ደግሞ የሚሰራ ደግሞ ሰራተኛ ኢንጂነር ደግሞ በብዙ 100,000 ዶላር የሚከፈለው ሰራተኛ አለ። እነዚህን ሰዎች ጠላት ማድረግ ማለት ነው የሶሻሊዝም ስራ የነበረው። ሀሳባዊ በሆነ ነገር ተፈጠረና እኛም ራሱ ሁሉም ድሃ በሆነበት ሀገር ላይ ጨቋኝና ተጨቋኝ፣ በዝባዥና ተበዝባዥ የሚሉ በቃ በጣም ጨቅላ የሆኑ የተማሪ ንቅናቄና የአብዮተኛ ሀሳቦች መጡ። Society ው ተከፈለና በእግሩ የሚሄደው ሰውዬ በበቅሎ የሚሄደውን ሰውዬ ያወረደ ገደለው።
አልነበረም ነው።
አልነበረም። ምንድን ነው ድሃ ሀገር ላይ አሁን የመደብ ልዩነት የምትለው? እንግዲህ የማርክሲዝምም theory ንም አይተው industrialization ተፈጥሮ ምናምን የሚባለው በአጠገቡ ያለው ልዩነት ላይ ትፈጥራለህ።
ያ በዛሬ አእምሮ እኮ ስናስባቸው አንዳንዶቹ ነገሮች ያሬድ ያስደነግጣሉ እኮ።
ትፈጥርና ድሆች ነበሩ እኮ እነዛ ሰዎች።
ለምሳሌ የከተማ ትርፍ ቤት የሚላለ ደርጋውን የከተማ ትርፍ ቤት አዋጅ አወጣና ሶስት ቤት ያለውን ሰውዬ ሁለቱን ወሰደበት።
አንዱ ወሰደበት። አንዱ ቤት ውስጥ ራሱ
አሁን ዛሬ ላይ ላለ ወጣት ይህን ብትነግረው ቢኒያም ይገባሃል። አሁን በአሁኑ ሰዓት ለፍተው ምን ብለው እንትን ብለው ሁለት ቤት ሶስት ቤት ያላቸው ሰዎች አሉ፣ 10 ቤትም ያላቸው አሉ። መጥቶ አሁን መንግስት ትርፍ ቤት ቢል ማለት ነው።
እሱ ሳይሆን መሰለህ
ትርፍ እንዴት ነው ትርፍ የሚሆነው? ለአንድ ሰው 10 ቤት ሰራ አንድ ሰው እንዴት ነው ለሱ ትርፍ የሚባለው? አሁን እኮ ዛሬ እኮ ስናስበው እብደት ነው ያሬድ እባክህ።
የተወረሰው ቤት እኮ ሁለት ክፍል ኖሮት እኮ አንደኛውን ያከራየው እኮ ሰውዬ እኮ ኑሮውን ለመደጎም የተከራየው ሰው ተወርሶበታል። ምንም እኮ ይሄ እኮ ጥያቄ አይደለም፣ ትርፍ ነው ምናምን። ስለዚህ ይሄ ምንድን ነው ሀሳባዊ የሆኑ ልዩነቶች ተፈጥርና የፖለቲካ entrepreneurs የምትላቸው ሰዎች ያንን ኃይል አነሳስተው ይጣል። እኔ አሁን ተነስቼ ማንም ሰውም ተነስቶ ዛሬ የከተማ ቤትና መሬት ለሁሉም ይከፋፈላል ብል ሚሊዮን ደጋፊ ታገኛለህ። ምንም በቃ ምንም ይመቻል።
ይመቻል።
ያለውን ሀብት ወርሰን እንከፋፈላለን ብንል ትናንትና ያንን ያደረጉ ተማሪዎች ዛሬ ይቀበሉታል።
ሚሊዮን ደጋፊ
ዛሬ ምክንያቱም እነሱ ፎቅ ሰርተዋል፣ ይህን ሀሳብ አይቀበሉትም። ስለዚህ በጣም ይሄ አስተሳሰብ በጣም ሳይገባን የገባንበት አስተሳሰብ ነው።
ስለዚህ ቀስ እያልን
አሁን እንደውም አንዳንዴ ትፈራለህ፣ እንደው እጃቸውን በሰጣቸውና እንደዚህ አይነት ትውልድ ደግሞ በመጣ ትላለህ። ድንጋይ ይዞ ተማሪ ንቅናቄ የምናምን እያለ የሚቀበላቸው በመጣና እስቲ ደግሞ እንዴት እንደሚፈሉ እንደሚያስቡ እንደነበረ ታስባለህ።
በወጣና አሁን የሰሩትን ፎቅ በተቀበላቸው
እና ስለዚህ ይሄ ሰው ጭንቅላት ውስጥ ያለ ልዩነት ነው። ምክንያቱም የብሔርን ነገር ካሰብከው ከ1860ዎቹ በፊት የለም፣ ጽሁፍም ላይ ማታገኝ ብሔር። ይሄ romanticism የሚባለው ፍልስፍና ሲመጣ ከዛ ጀርመኖች ውስጥ ቢስማርክ ሲመጣ ጀርመንኛ ተናጋሪ የሆኑ ሰዎች መሰባሰብ አለባቸው የሚለው እንደኛው ሀገር ሀገር የመፍጠር ህልም ሲይዙ ማለት ነው። በ1860ዎቹ ቢስማርክ አካባቢ ነው። እና የዛን ዘመን Europe ውስጥ ሁለት ትላልቅ ሀገሮች ነበሩ የነበሩት። ይኸው የምናውቃቸው ሀገሮች ሁሉ አልነበሩም። ቼኮስሎቫኪያ፣ ሃንጋሪ፣ ፖላንድ የሚባል አንድ የ Ottoman Empire ነበረ። ሁለተኛው የኦስትሮ ሃንጋሪ Empire የሚባለው ማለት ነው። ሁለቱ ነገር በኦቶማን በሃንጋሪ አውስትሮ ሃንጋሪ Empire በምትለው ውስጥ እነ ቼኮስሎቫኪያ፣ እነ ሃንጋሪ፣ እነ ፖላንድ፣ እነ ጀርመኒ ግማሾቹ የነበሩበት ሀገር ነው። በዛ በኩል ደግሞ ያለ የ Ottoman Empire እንግዲህ እኛንም ሲያስጨንቀን የነበረው ከ13ኛ ክፍለ ዘመን ከቦን የነበረው ትልቁ empire የ Ottoman Empire ነው። እነ አልባኒያን፣ እነ ግሪክን፣ እነ ምናምን ሁሉ ጠቅሎ የነበረው southern እና eastern የነበረውን part የሚገዛ እዛ ላይ ሲመጣ ጀርመኖች ግማሾቹ ጀርመን እንግዲህ ፐርሺያ ከሚባለው ክልል ውጪ የነበረው በፈረንሳይ ግዛት ውስጥ ነው ወይ በኦስትሪያ ግዛት ውስጥ ነው ጀርመን ተናገር።
እስከ ስፔን የሚዘልቀው
ስለዚህ ጀርመኖችን ማሰባሰብ አለበት ብሎ የ nation building process ጀመረ ማለት ነው። ቢስማርክ የሚባለው ጠቅላይ ሚኒስትር ማለት ነው። በጉልበት ከፈረንሳይም ነጠቀ ከምናምን። ከዛ በኋላ ነው አንድ ቋንቋ የሚናገሩ ሰዎች በአንድ አገር ውስጥ ይሆናሉ የሚለው ሀሳብ እንጂ እኛ ሀገር እኮ ካየኸው እኮ በሃይማኖት እኮ በምናምን አይደለም፣ በክልል ነው።
ሀገር ውስጥ መኖር አለባቸው።
የጎንደር መንግስት አለ፣ የጎጃሙ መንግስት አለ፣ የትግራዩ መንግስት አለ፣ የምናምነው አለ፣ የሸዋው አለ።
የወሎ አለ።
እርስ በርሳቸው አይ አማርኛ ተናጋሪዎች ነንና አንድ ላይ መሆን አለብን አልነበረብንም። ይሄ ልዩነት ትልቅ ነበረ። ልክ እንደዚህ አሁን እንደምታየው ብሔር ልዩነት ይዋጉ ነበር።
የዘመነ መሳፍንቱ
የዘመን መሳፍንቱ ነበር ማለት ነው። ስለዚህ ይሄንን በገዢ መደብ ዙሪያ የተሰበሰበው ክልል ቀርቶ ሃይማኖት እንትን ቋንቋ የሚለው ነገር ተፈጠረ ማለት ነው። ስለዚህ ከዛ ፊት ካልነበረ concept ኡም አልነበረ ማለት ነው። የሌለ ነገር ከነበረ ሁለተኛው እንግዲህ የመጣው አይተህ እንደሆነ የኦስትሮ ሃንጋሪ Empire ሊፈርስ ሲል ኦቶ ባወር የሚባል የ Jewish ሰውዬ PhD ውን የጻፈው መጀመሪያው የብሔር ጥያቄ የሚለውን ጥያቄ የ Jewish ጥያቄ የሚባል ነበር። ከ1860ዎች ደግሞ በራሽያ በእንትንም ሲንከባለል ነበር። ምክንያቱም እንትን ይሁዳውያኖች ራሽያ ውስጥ ነበሩ፣ በኦስትሮ ሃንጋሪ Empire ውስጥ ነበሩ፣ ቼኮስሎቫኪያ፣ ሃንጋሪ፣ ፖላንድ፣ ኤስቶኒያ፣ ጀርመን፣ ስፔን ውስጥ የነበሩ ነው እና ደግሞ በሃይማኖታቸው ምክንያት የተገለሉ ሰዎች ነበሩ። ስለዚህ የእነሱ ጥያቄ በጣም በጣም እንትን Jewish question, Jewish question, Jewish question የሚባል ጽሁፎች አሉ። ከዛ ምን አለ ጻፈና dissertation ኑ ላይ እንትኖች ይሁዳውያኖች ብሔር መሆን ይችላሉ አለ። 1880 90ዎቹ አካባቢ የተጻፈ ጽሁፍ ነው መጽሐፍ ላይ።
ምንን እንደ መስፈርት አድርጎ ማለት
በቃ እነሱ ሃይማኖታቸው፣ ባህላቸው ምናምን አላቸው።
ባህላቸውና ሃይማኖታቸው
ሃይማኖታቸው ምክንያቱም የእንትን መፍረሱ አይቀርም፣ የኦስትሮ ሃንጋሪ መፍረሱ ስለማይቀር የእነዚህ ሰዎች እጣ ተበትነው ያሉት እንዴት ይሆናሉ? በአንድ ሀገር ስር የነበሩ ሰዎች ናቸው። ሲፈርስ እንግዲህ በቼኮስሎቫኪያ ውስጥ፣ በሃንጋሪ ውስጥ፣ በፖላንድ ውስጥ፣ በምናምን ውስጥ minority የሚሆኑት በሚለው ነገር ሲጽፍ እነ ሌኒን አልወደዱትም። እንግዲህ ይሄ ነገር እንግዲህ አሁን እኛ የሚጀምረው ከ1913 ስታሊን ከጻፈ በኋላ ነው ቁርጥ ብሎ ታሪኩ የሚጀምረው። ምክንያቱም ቆርጠጥ አድርጎ ስለሚመጣ ስለዚህ ያንን ለመመለስ ሌኒን አልፈለገም፣ ስታሊን እንዲጽፍ አደረገው ማለት ነው።
ቁርጥ አድርገው ነው ወደዚህ የሚያመጡት የእኛ ተማሪዎች።
ምንድን ነው? ምክንያቱም የቦልሸቪክ ፓርቲ 20% የሚሆኑት መሪዎች ይሁዳውያኖች ነበሩ። በሜንሸቪክ ፓርቲ የሚባለው ደግሞ 50% Jewish ነበሩ። የዛን ጊዜ የተገለሉ ምናምን ስለነበሩ አብዮት ውስጥ ተሳታፊዎች የነበሩት ነበር። በ1995 የነበረው ግጭት ውስጦች ምናምን ውስጥ የነበሩት ተሳታፊዎች እነሱ ናቸው። ስለዚህ እነዚህ ሰዎች ከዚህ ውስጥ ወጥተው ከሆነ ሶቪየት ህብረትንም እነዚህ የሚገቡትንም የ socialist empire የሚገነቡትም የሌኒንን ህልም ሊያፈርስ ነው። ስለዚህ ለስታሊን ጻፍ ተባለ፣ ጻፈ። የጻፈው ነገር በአጠቃላይ የጻፈው ነገር ይሁዳውያኖች የሌላቸውን ነገር ነጥቆ ጠቅሶ አትችሉም ለማለት ነው የተጻፈው ይሄ ጽሁፍ እንጂ ሌላ ምክንያት የለውም።
አገር መሆን አትችሉም፣ ብሔር መሆን አትችሉም።
አገር መሆን አትችሉት።
ስለዚህ አገር መሆን አትችሉም ነው።
ምክንያቱም የዛር መንግስት Pale የሚባል settlement ፈጥሮ ነበረ። መጨረሻ ላይ ነው ያፈረሰው። ወደ ዩክሬን እና Eastern Europe ላይ ወደ ጀርመን አካባቢ ይሁዳኖችን አስፍሯቸው ነበር። መጨረሻ ላይ ጀርመን የገነነ ሲመጣ ከጀርመን ጋር ተባብረው አገር ይወጋሉ ስለተባለ እንደገና ደግሞ በተናቸው። ከዛ ከሰፈራቸው ላይ በተናቸውና ወደ ከተማ ገባው። አብዮቱን የሚቀሰቀሱት በዛ ምክንያት። ስለዚህ እነዚህ ነገሮች ሲሆኑ ስለዚህ ምንድነው ሌኒን ከሚጽፈው ሌኒን ራሽያዊ ስለሆነ chauvinist ነው ምናምን ተብሎ በዚህ በ left ኡ እንዳይወገዝ ስታሊን ጻፈ ተባለ። ስታሊን ይሁዳኖች የራሳቸው ቋንቋ አላቸው? የላቸውም። ምክንያቱም ይሁዳዊ እንግሊዝኛ ይናገራል፣ ራሽያ ይናገራል፣ ጀርመን ይናገራል፣ ቼኮስሎቫኪያ ይናገራል፣ ኤስቶኒያ ይናገራል።
ብሔር የለውም።
ብሔር የለውም። ተበትኖ ያለ ህዝብ ነው። የራሱ ክልል አለው? የለውም። ስለዚህ ይህንን ማሟላት አለበት። ሶስተኛ የራሱ ገበያ አለው። እንደዚህ እንደዚህ እያለ በተነ እና ስለዚህ አትችሉም የሚለውን ጥያቄ ደመደመና ብሔር ያለው አንደኛ ዋናውን ትልቁን ነገር የማንነት እንትን ሃይማኖትን አልጠቀሰም።
መስፈርቱን ሁሉ ያሟላል።
ለምን እንዲህ አሁን እኮ እስልምና እኮ identity ሆኖ ይቀጥላል አይደለም? እንዲህ ብዙ ሀገሮች በዛ ዙሪያ የሚሰበሰበው አሉ፣ ሌላም ነገሮች አሉ። እና እምነት ይሁዳዊ አሁን እስራኤል የተፈጠረችው በእምነት ነው እንጂ በመልካቸው በእንትና እኛ ሀገር ያሉት እኛን የሚመስሉ ጥቁሮች ገብተዋል። ከየመን ደግሞ blonde ደግሞ ከኤስቶኒያ እና ከምን የመጡ ደግሞ ይሁዳውያኖች አሉ።
ከራሻ
እሺ ወደኛ ታዲያ እናምጣው እስኪ።
ስለዚህ መሰለ እዚህ ጋር ሲመጣ አሁን ምን ሆነ? አይቻልም ተባለ። የእኛ ስላልገባን እንግሊዘኛውን ይሄንን አልገባቸውም።
ተማሪዎቻችን ስላልገባቸው ነው ብሔር ብሎ
ምን ውሸት ነው። አሁን እነ ዋለልኝ እነ ምናምን የገባቸው ነገር ስላላነበቡት ይሄንን ተቀብሎት ሄዱ። ለእኛ ልዩነት መፍጠሪያ ምክንያት ሆነ።
ለእኛ ለመገንጠያ፣ ለእነሱ ግን አንድ ሀገር መስሪያ ነው የብሔር ፖለቲካ።
ስታሊን እኮ ስታሊን
ለስታሊን እስከ ታጃኪስታን፣ ቻይና እስከሚመስሉት፣ እስከ ሞንጎሊያ ጫፍ፣
ሰፊ ግዛት
ኢስቶኒያ
ከጀርመን እስከ ኢስቶኒያ እስከ ስካንዲኔቪያን ትልቅ
ኢስቶኒያ፣
empire ገና
empire ለመገንቢያ ነው የብሔር ጥያቄን እነ ስታሊን የተጠቀሙት።
በጣም
እኛ ደግሞ reverse ኡን ለመስራት ነው።
እኛ ጋር ደግሞ
በጣም እና ምን መሰለህ ከ British Empire ቀጥሎ ትልቁን empire builder ከ Queen Victoria ቀጥሎ ስታሊን ነው።
ያስቃል።
በቃ ምንም ጥያቄ የለውም። የዓለምን ግማሹን የሚሆነውን እስከ ቻይና ድረስ እነ ካዛክስታን እነ ሞንጎሊያን እነ ምናምን ጠቅልሎ እኛ አሁን በብሔር ሰዎቹ ወስነው ሙላ እንመርጣለን የሃይማኖት መሪዎች የሚመርጡ እንቀበላለን ነው፣ የብሔር ጥያቄ አንቀበልም ነው የሚለው ካነበብከው ማለት ነው። ለራሻ ለአንድ ሃይማኖት መሪ ለካዛክስታን ወይም ለምናምን የሆነ ሃይማኖት መሪ ሙላ የሚመርጥ መብታቸውና ካላ ምክንያቱም የዓለም አቀፋዊ
ወዛደራዊ ዓለም አቀፋዊነት።
ወዛደራዊ ዓለም አቀፋዊ መገንባት ስለዚህ ገነባ። ከዛ አልፎ ሄዶ እኮ ስታሊን እኮ ከሂትለር ጋር ተባብሮ እኮ ፖላንድን ለሁለት ተካፍለው ቅኝ ሊገዙ የተስማሙ ሰዎች ናቸው። እንኳን ሊያከብር ማለት ነው ሊያከብር ቀርቶ ከዛ በኋላ ሁለተኛ ዓለም ጦርነት የቆየበትን ምክንያት አይታችኋል። ካየኸው
የቆየበት ማለት ነው።
የቆየበት ምክንያት ጀርመንን እኮ ማጥቃት ይችሉ ነበር እነ ቸርችል እስከ D-Day ማለት ነው እስከ 44 ድረስ ምናምን የተቆየበት ምክንያቱም የቸርችል argument አሁን ካነበብከው soft belly ነው። አይ ጀርመንን ወግተን ካሸነፍን ራሽያ ከዛ ግልብጥ ብሎ መጥቶ whole Eastern Europe ን ቅኝ ይገዛዋል። ስለዚህ በዚህ ዞረን soft belly በባልካን ገብተን የራሽያን መምጫ እየዘጉ ወደ ጀርመን ለመምጣት ነው የነበረው። ጣሊያንም ላይ የመጣው እና ይህንን የመከላከልና የስታሊንን የ empire building ማስቆም ነው። አሁን እኛ ሀገር ቅዱስ ሆኖ የቀረበው ሰውዬ ቅኝ ገዢ የነበረ ሰው ነው። ይህንን ተቀብለን እኛ አሁን ልዩነት ፈጠርን ማለት ነው። አሁን ያንን theory ያመጣንና intellectual colonialism የሚባለው የሀሳብህን የሰውን ሀሳብ እንደ ራስህ ሀሳብ አድርገን በእኛ ጊዜ እኮ ጥቁር እኮ ስታሊንም ስለ ማርክስም ምናምን የጻፈው ነገር የለም። እኛ እኮ የተጻፍነው ምን መሰለህ savage ነው የሚባሉት savage race ነው እንጂ ብሔርም አይደለም። በቃ ከእንስሳና
አረመኔው ዘር ነው።
ከሰው ከዝንጀሮና evolution justification ሰጥቶታል። Evolution የ Darwinian theory ጥቁርን ከሰውና ከዝንጀሮ መካከል ያለ ነው እንጂ ይሄ የምንለው ነገር አይደለም። ምናልባት አድዋ ነው ሚኒሊክ ነው ጥቁሩን ሰው እንዲሆን ያስቻለው ሰው መሆኑ።
እስኪ ወደሚቀጥለው እንትን ከማለፌ በፊት ዶክተር እዚህ ጋር ብሔር የሚለው እንትን ገብቷ በምን እንትን ነው? እስኪ አቶ ያሬድ ካለው ስትነሳ
ነው። ስለ አሁን ምን መሰለ
ትርጉሙን
ዘርና ብሔር አሁን በዓለም ላይ እንግዲህ ዝም ብለህ በአካዳሚ ምናምን ስትማር ጥቁር፣ ነጭ፣ ቢጫ ከዛ mixed ዘር አለ ይባላል። Race የሚባለው በእንግሊዝኛው ዘር ይባላል። አሁን አንዳንዴ እዚህ ሀገርም አንዳንድ ሰዎች አሁን ያለው የብሔር ፖለቲካ የዘር ፖለቲካ ነው ስትል no, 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 no፣ ዘር ኢትዮጵያ ውስጥ የለም። ምክንያቱም ሁላችንም ጥቁር ስለሆነ ይለዋል። ብሔር ብሔረሰብ የሚባለው ቋንቋ ወይም ethnicity በእንግሊዝኛው ማለት ነው፣ ከዋናው ዘርና ዘረኝነት አዲስ አይነት ዘረኝነት ነው። ያኛው ዘረኝነት ጥቁር የሆነ common physiology ያለው ቢያንስ ቆዳ ብሎ ቀለም ብሎ assume ያደርጋል።
ቀለም።
ነጭ common physiology ያለው ቢያንስ ነጭ color ብሎ ያስባል። ቢጫ ቢያንስ ቢጫ color፣ ጎራዳ አፍንጫ፣ ጠባብ ዓይን ብሎ ያስባል። ይሄ ethnicity ላይ ያለው ዘረኝነት ግን physiologic ሳይሆን traditional ነው። ባህልና ቋንቋ ላይ ሲችል ደግሞ ሃይማኖትን ሊጨምር ይችላል። ስለዚህ even ባህልና ቋንቋ ላይ እንደማይሰራ ደግሞ ያሬድ እየነገረህ ነው። ምክንያቱም አንድ ሰው ለምሳሌ እኔ እናት አባቴ በሚሉትና የዚህ ሀገር definition አሁን በሰጠኝ ሀዲያ ምናምን ሀዲያ ከሚባል family ነው የመጣሁት። ሀዲያ እናትና አባቴ ሀዲይኛ ይናገራሉ። Fortunately እኔ ሀዲይኛ እችላለሁ። ስለዚህ ሰዎች ሀዲያ ነው ሊሉኝ ነው። የእኔ እህት አለች ደግሞ ሀዲይኛ ብትቆርጣት ማትችል። የእኔ ጓደኛ ደግሞ አለ እናትና አባቱ ልክ እንደዚሁ ከሀዲያ የተወለዱ አንዲት የሀዲይኛ ቃል ማይችል አለ።
ቋንቋ
ሌላ ጓደኛዬ ደግሞ አለ በሌላ definition ኦሮሞ ነው፣ ግን ሀዲይኛ ቅልጥፍ አድርጎ የሚናገር ደግሞ አለ። ስለዚህ ሶፍትዌር ነው።
ሶፍትዌር ነው።
ይሄ ሶፍትዌር ደግሞ ፖለቲከኞች ዲዛይን አድርገው ethnopreneurs ያልናቸው ማለት ነው።
የት ነው የብሔር ሸቃዮች?
Ethnopreneurs የ ethnic የብሔር ሸቃላዎች ማለት ነው።
የብሔር ነጋዴዎች።
የብሔር ንግድ የሚያጧጥፉቱ የተጠቀሙበት ነው። Practical significance የለውም። Legal significance የለውም። Legal በህግ አንጻር ማለት ነው። አሁን በወንጀለኛ መቅጫ ህግ፣ በ civil code፣ በፍትሐ ብሔር ህግ ምናምን አሁን የብሔር application የለም እዛ ውስጥ የሚከሰስ ብሔር የለም፣ የሚከስ ብሔር የለም። ገብቷል። ግን በሱ ስም የተደራጁ አሉ። ይሄ አደረጃጀት ደግሞ ያሬድ ይነግረናል። Self appointed ነው የሚለው ማለት ነው።
እና
እስኪ ቆይ፣ ከዛ በፊት አቶ ያሬድ የብሔር ፖለቲከኞች ታዲያ እንዴት ይሳካላቸዋል?
ምን መሰለ እንግዲህ ብሔር ፖለቲከኛ በብሔር ካየው መሰለ እንግዲህ አራት criteria አለች። አንድ የህንድ መጽሐፍ የጻፈው Why Ethnic Political Parties የሚለው አራት መመዘኛዎች አመቶታል። የመጀመሪያው ነገር የምትፈጥረው ነገር እኛና እነሱ የሚለው መፍጠር አለ።
የምትለው የምትፈጥረው ነገር አለ።
አየህ ዲሞክራሲም ፍትህም የማይመጣው እነሱ አይገባቸውም እኛ ይገባናል ከሚል ነው። የትግራይ ነፃ አውጪ ግንባር ብለህ ስትጀምር እነሱ ደግሞ የሚባሉ ሰዎች አሉ። አማሮች ሊሆኑ ይችላሉ፣ ኦሮሞዎች ሊሆኑ ይችላሉ።
መኖር አለባቸው
ትግራይ አዎ፣ የአማራ ምናምን ስትል ደግሞ እነሱ የምትለው ነገር አለ።
የሆነ ጠላት መፍጠር አለብህ።
የሀዲያ ስትል ወይም የሲዳማ ስትል ደግሞ እነሱ የምትላቸው ጠላቶች አሉ።
እነሱ የምትለው
ተቃርኖ ማለት
ይሄንን አስተሳሰብ መፍጠር ነው የመጀመሪያው ተግባር ማለት ነው። ጠላቶች አሉብህ፣ እነሱ ሊያጠቁሃል። የበታችነት ስሜት መፍጠር ነው። ወቅረህ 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 እልህ።
ወይም የውሸት የበላይነትም ሊሆን ይችላል። እንደ ጀርመን ናዚ የውሸት የበላይነትም።
አዎ፣ ግን ምን መሰለህ የጀርመንም ናዚም እኮ የበታችነት ነው። ምክንያቱም መሰለህ ጀርመን በፈረንሳዮች ስም ይገዛ ነበር በምናምን ነበር። እኛ ተበታች ሆነን ያው የቨርሳይ treaty ም ተጫነብን እኛ እንደዚህ ብሎ over compensate የማድረግ ነገር ነው። በታች በእልህ ነው አንደኛው
ስለዚህ እኛ እነሱ ነው አንደኛው
እኛና እነሱ
እኛና እነሱ ብለህ ስለዚህ እኛና እነሱ ስትል መሰለህ ሀሳባዊ ነው።
የመጀመሪያው እኛና እነሱ ነው።
አሁን እንግዲህ ሩዋንዳ ሄደሃል። አንድ ሃይማኖት ናቸው ያላቸው፣ አንድ እንትን ነው ያላቸው፣ ይመሳሰላሉ። አንደኞቹ ገበሬዎች ነበሩ፣ አንደኞቹ ዘላኖች ነበሩ ምናምን የሚል ልዩነት ፈረንጆች የፈጠሩበት በዛ ልዩነት traditional በአኗኗራቸው ጠላት ናቸው ተብሎ አንደኛውን ገዢ ሲያደርጉት አንደኛውን ተገዢ ሲያደርጉት የቆዩት ነው።
traditional።
Genocide ተፈጠሩ። ግን በቋንቋቸው በሃይማኖታቸው በምናምናቸው የሚለዩበት ቋንቋም ልዩነትም የላቸው። ኢትዮጵያ ውስጥ ከመጣ አሁን ትግራይና ኤርትራ ልዩነት የለውም። ምንድን ነው አጋሜ ወረዳና ሐማሴን ወረዳ በምንድን ነው? በሃይማኖት ነው በምንድን ነው? እነሱ ግን ሁሌ ብለህ ስትፈጥር ያንን border ጎንደርና ትግራይ ልዩነት የለውም።
የተፈጠረ ነገር አለ።
በሃይማኖቱም ገዳም ሄያጅ ነው አስቀዳሽ ነው ምናምን ነው። ግን እዛ ላይ ነው ልዩነት ያለው። አማራና ኦሮሞም ጋር ስትሄድ፣ ደቡብ ስትሄድ ወላይታና ሲዳሞ ይለያያል።
ጋሞ ለምሳሌ አንድ ነው።
አፋር ስትሄድ እና ሶማሌ ይጣላሉ። ጋምቤላ ሄደህ አኝዋክና ኑዌር ልዩነቱን ብዙ ሰው የማይገባው ሰው፣ ምክንያቱም ይሄ ገዢዎች የፈጠሩት ለመግዛት የሚፈልጉ ሰዎች እኛ እነሱ የሚለው አስተሳሰብ ነው። ሁለተኛው እነዚህ ሰዎች እንትናቸው ምንድነው የሚለው self appoint ናቸው፣ ራሳቸው ናቸው የሚመርጡት። እኔ የዚህ ህዝብ ወኪል ነኝ ነው የሚሉት እንጂ ሰው ተሰብስቦ የመረጠው የብሔር ድርጅት የለም።
ማንም አልመረጣቸውም።
Self selecting ነው። በቃ የመጀመሪያውምና የመጨረሻውም character የኔ ህዝብ ነው፣ የአማራ ህዝብ፣ የኦሮሞ ህዝብ 50 ሚሊዮን፣ የእንትና ህዝብ፣ የሀዲያ ህዝብ ብሎ በቃ ራስን ነው የምትመርጠው። እንግዲህ ያው ሁሉም እንደፈለገ
እውነት ነው።
ይሄ ማለት የነፃ አውጪዎቹ እንትን ማለት ነው
No፣
የእነሱ ቢዝነስ
ባህሪ
ፖለቲከኞቹ የነፃ አውጪም የፖለቲከኞቹም ethnopreneurship ነው።
ነው፣ entrepreneurship ነው። ይሄንን ሰውን ይዘህ ጠላት አለህ፣ እኔ ከተከተልከኝ አድንሃለሁ ነው።
ማለት ነፃ አውጪ ካልሆንኩ ምን አቅም ይኖረኛል self appointed ለመሆን?
አይ ምን መሰለህ መጀመሪያ መርጠህ እኮ ነው።
No፣ በ political system ኡ ብሔርን እንደ identity ን እንደ ideology promote የማድረግና በእኛ ሀገር ደግሞ ይህንኑ ነገር constitutional ህገ መንግስታዊ አድርጎ በተጻፈበት ሁናቴ እኛ ሀገር የሚበቅል ማንኛውም ፖለቲከኛ self appointed ነው።
አሁን ለምሳሌ ጃዋር መሐመድ፣ አሁን ጃዋር መሐመድ ትልቅ influence ያለው ሰው ነው።
ራሱን ሾሞ ነው የሚነሳው።
የት ጋር ነው ድምፅ ተሰጥቶት የኦሮሞ ህዝብ የመረጠው?
የተመረጠ
ወይም ሕዝቅኤልን ይኸው ወይም ምናምን ሌሎችንም ያቸው ራሳቸውን የመረጡ ሰዎች ናቸው። እኔ more ይሄ ሲሆን ምን ይመጣል መሰለህ? ትልቁ አደጋ ሶስተኛው አጀንዳ ሁለተኛ አይፈቅድም።
በአንድ ብሔር ውስጥ
በአንድ ብሔር ውስጥ ሁለተኛ ባህሪ አማራጭ ትግራይ ውስጥ አሁን የፈለገውን ይምጣ እንጂ ትግራይ ህዝብ ነፃ አውጪ ግንባር ነኝ ብሎ ቢመጣ አይቀበለው።
አማራጭ
ስሪላንካ ውስጥ ስምንት ድርጅቶች ነበሩ።
ታሚል ታይገር ነው ወይስ
ታሚል ታይገሮችን መጨረሻ ላይ አሸንፈው ታሚልን ነፃ እናውጣለን ጨርሰው ተጨራርሰው ነው።
12
ኤርትራ ውስጥ ሁለት ነበሩ፣ ተጨራርሰው ነው አንደኛ ነበሩ።
ጀብሃና ሻዕቢያ?
ይሄ ነፃ አውጣሃለሁ የሚለው ሰው ሁለተኛ ነገር ነው። አሁን የፈለገው ነገር በህወሓት ታሪክ ውስጥ ካየኸው ብዙ ነገር tolerate ሊያደርግ ይችላል።
እድል አይሰጥም ለሌላ።
ግን የትግራይ ህዝብን ወክላለሁ የሚል አሁን እንኳን ያው እና አረጋዊ በርሄም እየተደበደቡ ነው ያሉት። ልዩነት አይፈቅድም።
አረና እየተቀጠቀጠ ነው ያለው።
ንጉሳዊ ነው፣ patriarch system ነው፣ ንጉሳዊ ነው። እና አቦይ ስብሐት አሁን ንጉሳዊ ናቸው። ከዛ ውጪ ከነሱ ውጪ ተከታይ የሚያፍራት አይፈቅድም።
ስለዚህ ንጉሳዊነት ባህሪም አለው ማለት ነው።
ንጉሳዊ ነው፣ patriarch system ነው፣ ንጉሳዊ ነው። ስለዚህ አሁን መሰለህ አሁን ብዙ የብሔር የኦሮሞ ብሔር ነፃ አውጪዎች ሊሆኑ ይችላሉ፣ የአማራ ብሔር ነፃ አውጪዎች ሊሆኑ ይችላሉ። መጨረሻ ላይ መዋጋታቸው አይቀርም። ባለፈው ያልነው ነበር።
ሌላ ነፃ አውጪ አይፈልጉም።
ሌላ አይፈቅድም። ይሄ እንደ gravitational እንደ መሬት ስበት ያለ ነገር ነው።
መሬት
አንድ ነው። ይሄ ማለት እንግዲህ ዲሞክራሲ አይመጣም፣ አማራጭ ህዝብ አያገኝም። ከዚህኛው ሲወጣ በዛኛው ይመጣል።
የህግ የበላይነት አይታሰብም ነው። አራተኛው
አራተኛው ethnic head count የሚለው ነው። Ethnic head count ማለት ነው እንዳስፈለፈልከው ጫጩት ነው ህዝቡን የምታየው። የኔ ህዝብ 40 ሚሊየን ነው፣ የኔ ህዝብ 10 ሚሊየን ነው ምናምን ብለህ አጋነህ የኔ ነው የምትለው። በቃ ልክ የ ownership ራስ እንዳስፈለፈልከው ህዝቡ ነው የምታየው።
የራስ እንዳዘጋጀው
እንዳስፈለፈልከው ጫጩት
እንደ ጫጩት የምታየው።
የሰው ልጅ መናቅ አይመስልም ይሄ ነገር?
በጣም እኮ ይሄ እኮ ነው እኮ elite political እንትን የሚያሳየው ይሄ ነው። በጣም በቃ እብሪትና የበላይነት ስሜት የሚፈጥረውና ይሄንን ስታደርግ በዚህ መንገድ ተኪዶ ዲሞክራሲ አይመጣም ነው። ይሄው ለ10 40 ዓመት ተዋግተን አሁን ትላልቅ የ regional warlord እንግዲህ ቴዎድሮስ ምንድን ነው ፈረንጆቹ ይላሉ ይገላበጣል ሬሳው እንትን ውስጥ spinning ይሄንን ነገር ቢያይ ይላል። ለማፍረስ የተሞከረውን አንድነት መፍጠር በሰውነት ዙሪያ ሲፈጠር ነው ዲሞክራሲ የሚመጣው። እኛ ሶማሌ ሄዳ ሚኒሶታ አሜሪካ ውስጥ ተመርጣለች። ኦባማ አባቱ ከኬንያ ሄዶ የወለደው ሰው የአሜሪካ ፕሬዚዳንት ሆኗል። እኛ ገስ ግን አትችልም። አሁን እንግዲህ አቶ ሙስጠፋ እግዚአብሔር ይስጠው በፖለቲካ system ውስጥ እንኳን ገብቶ መሳተፍ እንፈቅዳለን ያለ መጀመሪያ ይሄ ትልቅ credit ሊሰጠው ሰው
ትልቅ በጣም
ሰዎችን ሰውን ማክበር
በሰውነቱ እንጂ
አዎ።
ተጀምሯል።
በዚህ በተፈጠረው ሶፍትዌር ማለት ቋንቋው አንድ ልጅ እንግሊዘኛ የምትናገር እንግሊዝ ሀገር አድጋ ከሆነ እንግሊዛዊ ትሆናለች ወይስ እንዴት ነው? አማርኛ እና አሁን ምን መሰለኝ የእኛ ብሔር
እንደውም የገለጸበት መንገድ አቶ ሙስጠፌ የሚገርመው ጅግጅጋ ያለ non ሱማሌ የሆነ ሰው በሱማሌ ፖለቲካ ውስጥ ከሌላው ሱማሌ ተብዬ ጋር እኩል መብት የማይሰጥና የሚገፋ ከሆነ ስርዓታችን ከአፓርታይድ በምን ተለየ ነው ያለው።
አፓርታይድ ነው። አፓርታይድ ከፋፍለህ ግዛ ነው። እና አሁን እና ኢትዮጵያም ፖለቲከኞች ኢህአዴግም ይህንን ነገር መቀበል ምክንያቱም ብዙ ነገር በዚህ ውስጥ ስላደጉበትና ስላሉት ይህንን በጣም ጭፍን ያለ የአፓርታይድ አስተሳሰብ ለመግፈፍ እየከበዳቸው ነው ያለው። ስለዚህ ለዚህ ነው አሁን እንግዲህ ማሰብ ያለብን ነገር መለስ ብለን በሌለ ነገር ነው እየተጋጨን ያለ ነው። እኔ አሁን አንድ ሰው ኦሮሞ ነኝ ወይ አማራ ነኝ ሲል መጀመሪያ የምጠይቀው ነገር ለምን ሆንክ ነው የምለው። አዎ ለምን why did you choose to be ስትጠይቀው አይ ኦሮሞኛ ተናገረኝ። Okay ሌላ ሰው ኦሮሞኛ የሚናገር ሰው ኦሮሞ ይሆናል አይሆንም። ስለዚህ different ወይ ደግሞ አንተ ደግሞ ኦሮሞኛ የማይናገር ልጅ ካለህ ኦሮሞ ይሆናል።
እሱ ኦሮሞነቱ
ስለዚህ distinctly እንደዚህ አንድን የብሔር ባህሪ define ማድረግ መቻል አለብህ። ወይ ጭራ አለው፣ ቀንድ አለው፣ እንደዚህ ነው ምናምን፣ አሁን በግ አለ፣ ፍየል አለ ብለህ define የምታደርገው concept ይሄ ሀሳባዊ አሳሰብ ነው። ሌላው ደግሞ የሚገርማችሁ ነገር የሚገርም ነገር አሁን Cushitic፣ Semitic ምናምን የሚል ደግሞ አስተሳሰብ መጥቷል።
ሚል ደግሞ መጥቷል።
የሆነ አንድ ሰውዬ ዩኒቨርሲቲ ውስጥ እንግዲህ thesis ሲጽፍ ያስገባው ሀሳብ ነው። ግን ሴም እኮ Cushitics ም Semitics ም የአንድ አባት አንድ ልጆች ናቸው።
በ legend ኡ ማለት ነው።
ያ በታሪኩ ማለት ነው የኖህ ልጆች ናቸው።
በአፈ
እና አሁን ግን በጣም በቃ እንደ ልዩ ፍጥረቶች ከተለያየ ingredient የተሰሩ ሰዎች ጥሩ እሱማ Cushitic ነው፣ እሱ ሴማቲክ ነው።
እንደ ከባድ እንደሚለያይ ከዛ አሁን ኦሞቲክ አለ፣ Nilotic አለ።
ይሄ እንግዲህ የአንድ dissertation የአንድ ሰው ጽሁፍ ላይ የተጀመረ ሀሳብ ነው። ወርዶ ሰዎች ተቀብለውት ይሄዳሉ። እና በዚህ ስንሄድ ዲሞክራሲ ማምጣት እንፈልግ ነው ማምጣት አንችልም። ፍትህ ማምጣት እንችላለን አንችልም። ምክንያቱም መጀመሪያ ሰዎቹን ከፋፍለናቸዋል። በሰውነት universal human right የሚባለው ሁሉም ሰው በሰው ሆኖ በመፈጠሩ እኩል መብት አለው ብለን እንደኔው እኩል መብት አለው ብለህ ስትቀበል ይህንን የሚቀበሉ የብሔር ፖለቲካ ፓርቲ መሪዎች የሉም።
ግን
ያሬድ እዚህ ጋር ኩሽቲክ ጋር ተያይዞ በውስጥ ለውስጥ intention ኑና የምታየው እና ቅድም አንተ የ ethnic ፖለቲካ የ ethnopreneur ኦች "Why Ethnic Politics Succeeds" ከሚለው የዛ ጸሐፊ criteria እኛና እነሱን እንዴት እንደሚያባብስ፣ self appointment እንዴት ራስ መሾም፣ እንደገና ደግሞ
ራስ መሾም
ፓትሪያርክ ንጉሳዊ።
patriarchal እኔ ነኝ የዚህ ብሔር ንጉሳዊ ጠባቂ እና በመጨረሻ ደግሞ የእኛ ብለህ እንዳስፈለፈልካቸው ጫጩቶች የመቁጠሩን ነገር አሁን በፊት ከነበሩት ለምሳሌ እኛ ሀገር ብሔር ብሔረሰብ ከታወቁት አማራ፣ ኦሮሞ፣ ትግሬ፣ ደቡብ ውስጥ ካሉት ከምባታ፣ ሀዲያ ከሚባለው በተጨማሪ አሁን የኩሹ አመጣጥ ምን መሰለህ፣ አሁን እንግዲህ ይህን መግለጥ ያስፈልጋል የኢትዮጵያ ሕዝብ ማወቅ በደንብ ስላለበት ማለት ነው።
ሌላ ንጉስ አይመጣም።
አሁን በአጭሩ በዋነኝነት ለምሳሌ ኦሮሞ ኩሽ ነው ይላሉ። ከዛ ሶማሌ ኩሽ ነው ይላሉ። አፋር ኩሽ ነው ይላሉ። ወደ ደቡብ ህዝቦች ስትሄድ ሲዳማ፣ ሀዲያ፣ ከምባታ፣ ጌዲዮ እነዚህ ኩሽ ናቸው ይላሉ። ከዛ ወደ አማራ የሄዱና አገው ኩሽ ነው ይላሉ። እነ ራያን ምናምን ኩሽ ያደርጓቸዋል። ኢሮብ ራሱ ኩሽ ነው ምናምን ይላሉ። አሁን ፖለቲከኞቹ ጋር የተያዘው ጉራጌ፣ ስልጤ ምናምን ሴም ነው።
ጉራጌ፣ ስልጤ።
እነ ወላይታ ኦሞቲክ ናቸው። አሁን የተያዘው ነገር ምን መሰለህ? የኩሽ unity፣ የኩሽ አንድነት የመፍጠር movement አሁን የቅድሙን የብሔር የእኛና እነሱን እንዴት እንደሚያጦዘው ልነግርህ ነው። አሁን እየተባለ ያለው ምንድን ነው? የኩሽ አቀንቃኝ የሆኑ የኦሮሞ fanatic ፖለቲከኞች እነዚህን አሁን የጠቀስካቸውን ኩሾች በሙሉ አንድ ላይ በማምጣት ለምሳሌ ከአማራ ፖለቲከኞች ላይ አገውን ትወስድበታል፣ ትግራይ ፖለቲከኞች ጋር ትሰነጥቅበታል፣ ራያን ሌላ ሌላ። ከዛ በኋላ mainstream አማራን ጋር እንዴት ጠላትነቱን እንደምታጦዘው አስብ።
አዋ።
እየታሰበ ያለው ይሄ ነው።
አዋ፣ እነሱ ሌላ አዲስ
እነሱ ያዩት ምንድን ነው? እንደ ኩሽ እንቁምና በጣም ስንጠነክር እነዛን አማራዎች እናስቦካቸዋለን፣ እንገዳደራቸዋለን የሚል ነው።
እናጠፋለን።
Completely የሴራ ፖለቲካ፣ completely አገር የሚያፈርስ አካሄድ፣ completely illogical፣ ግን የጤፍን ዋጋ አሁን ካለበት ሰማይ ሊሰቅል የሚችል አደገኛ አካሄድ።
ሀገር የሚያጠፋ
ሌላው ነገር ደግሞ መሰለህ ይኸውልህ እዚህ ጋር ማየት ያለብህ የት ጋር ነው ብሔር የሚጀምረው፣ የት ጋር ነው የሚቆመው ነው።
አዎ።
አሁን ከታች ስትመጣ ለምሳሌ ሲዳማ ምናምን ትላለህ። አንድ ሰው ሙሉ ሲዳማ ነኝ ብሎ ሊያስብ ይችላል። ከዛ ከፍ ስትል 25% ኦሮሞ ሊሆን ይችላል፣ 50% ኦሮሞ ሊሆን ይችላል፣ 50% ሲዳማ ይሆናል። ከዛ ኦሮሞ ነኝ ምናምን ያለ ወደ ላይ ደግሞ ስትመጣ ደግሞ የሆነ 25% አማራ ይሆናል፣ 50% አማራ ነህ ይባላል፣ 75 ይባላል። ከዛ ደግሞ ወደ ወሎ ደግሞ ስትገባ ደግሞ አማራ ነኝ ምናምን ይልህና ወደ ላይ ደግሞ ወደ ራያ ደግሞ ስትሄድ ደግሞ 25% ትግሬ ነው፣ 50% ትግሬ ነህ ይባላል፣ 75 ይባላል።
ይደበላለቃል።
ከዛ አሁን እኮ ግጭቱ እኮ የት ጋ ነው የሚጀምረው? ኦሮሞነት የት ጋ ነው የሚጀምረው? የት ጋ ነው የሚቆመው?
ግን
አሁን መሰለህ የ power politics ነው። ከዛ በኋላ ከዚህ ወዲያ ያለው ወደ እኔ ነህ ይለዋል።
አዎ
በቃ ያኛ የዛ ስሜ ምርጫ ጥያቄ አይደለም።
እኮ ethnic head count ነዋ። ያንተን ፈቃድ አይጠይቅም።
Ethnic ጋር ያንተ ፈቃድ ጠይቀህ ለዛ ሰው ግን
Self appointed ነው። እንድትሰጋ ደግሞ ጠላት ፈጥሮልሃል። እኛና እነሱ ነው
ስለዚህ ለዛ ሰው ግን identity ው ለምሳሌ ሁለቱም የተቀላቀለበት identity ነው። ከሁሉ ሰዎች ዘመዶቹ እንደዛ ግማሽ አማራ ግማሽ ኦሮሞ የሆነ ሸዋ ውስጥ ያለ ሰው ያ ነው ዘመዶቹ እንጂ እዛ ጎንደር ላይ ካለው ወይም እንትን አለው ሰው ጋር አይደለም የሚገናኘው።
የሚባል።
እዚህ ወለጋ ካለው ከሶማሌ ጋር ካለው ጋር የተጋባው የተዋለደው አይደለም። አሁን የዚህ ፖለቲካ ተጠቂ የሆኑት እነዚህ ሰዎች ናቸው። ራያ በለው፣ ጠገዴ በለው፣ ሶማሌና ኦሮሚያ በለው border ላይ ያሉ ሰዎችን ወይ ወደዚህ ማምጣት አለባቸው። ወደዚህ ጌዴዎች እንግዲህ የተባለ አይደለም እንዴ በህዝብ ቆጠራ ላይ ከነበሩት ሰዎች በላይ ተፈናቀሉ። ምክንያቱም በእነዚህ ሰዎች አይን እነዛ ናቸው ተብሎ ነው እዛ ያለው የመንጋ ፖለቲካ አራማጆች ምናምን በእነሱ አይን እነዛ ሰዎች ጠላት ናቸው፣ እነሱ ናቸው ስለምን። ስለዚህ እነዛ ሰዎች ግን ያስቡት የነበሩት ምናልባት ወደዚህኛው ሊሆን ይችላል። ስለዚህ አብረው ከዛ ጋር መሸሽ አለባቸው እና ይሄ
ግን ሁለታችሁም እንድትረሱልኝ የማልፈልገው እዚህ ጋር ተኮትኩቶ ያደገ፣ ውሃ እየጠጣ ያደገ የ ethnopreneur የብሔር ሸቃይነት 27 ዓመት ይሄንን እንዳትረሱት።
No፣ ህገ መንግስታዊ ድጋፍ ያለው ህገ መንግስት ላይ
ያ እኮ ነው ታዲያ ሜዳውማ የህገ መንግስቱ ነው የፈጠረው።
አው ግን አሁን ዜጎች ግን መስማት ያለባቸው ነገር ምን መሰለህ፣ መታወቅ ያለበት ነገር ሚሊዮን ሰዎች በመስማማት ድንጋይን ዳቦ ማድረግ አይችሉም። ብዙ ሰው ያወራው፣ ብዙ ሰው እንደ አቋም በስህተትም የያዘው አንድ ነገር necessarily የግድ ልክ ነው ማለት አይደለም።
አለ
በኢትዮጵያ የብሔር አሁን ከኦቶ ባወር ጀምሮ የስታሊን ፍልስፍና፣ ከዛ ማን ነው ደግሞ የሚባል ይሄ ኢትዮጵያዊው ልጅ ደግሞ ማን ነው እነ ዋለልኝ፣ ከዛ እነ መለስ ዜናዊ፣ ከዛ የእነሱን የተቀበሏቸው የህወሓት፣ የኦነግ፣ ከዛ ደቡብ የፈጠሯቸው ፖለቲከኞች ስላቀነቀኑት እና ስላጮሁት፣ ከዛም ደግሞ ጠመንጃ ስላላቸው ህገ መንግስት አድርገው ስለጻፉት ይሄ አስተሳሰብ ልክ ነው ማለት አይቻልም።
ዋለልኝ እውነት
ልክ አይደለም። ልክ አለመሆኑን በምክንያታዊነትና ሳይንስ በግራግር በግለሰብ የህይወት በመኖር መብት፣ ምክንያቱም ወደ ግለሰብ ስታመጣ እያንዳንዱ ሰው ይገባዋል። እንዴት ይገባዋል ካልክ ደግሞ ብዙ የሚበጠብጥ የዲያስፖራ ፖለቲከኛ የምን the most የግለሰብ መብት የሚከበርበት ሀገር እየኖረ ማለት ነው። ለሀገሩ ሲመጣ ነው ሌላ የሚያደርገው። ለሀገሩ እዚህ ሲመጣ ሌላ ያደርጋል። የእሱ ልጆች በዚህ ፖለቲካ ውስጥ አይታመሱም። የእሱ ልጆች በዚህ ፖለቲካ በተቃኘ ትምህርት ፖሊሲ አይማሩም። የእነሱ ልጆች በዚህ ፖሊሲ የተመረተ ምግብ አይበሉም። የእነሱ ልጆች በዚህ ፖሊሲ የተቃኘ ሆስፒታል አይታከሙም። እነሱም አይታከሙም። ይሄ moral treason ነው ማለት የስነ ምግባር ክህደት ነው። አንተ ለእኔ ልክ ነው የምትለው፣ ልክ ነው እያልክ በፖሊሲ የምታወራውን ነገር መጀመሪያ ቤተሰብ ላይ፣ ልጅ ላይ፣ ራስ ላይ መተግበር አለብህ።
መጫን
ሳትተገብር ለሌሎች ማውራት የለብህም። እና ከዚህ አንጻር ምንድን ነው እኛ back to drawing table መመለስ አለብን። እኛ ብሔሮች ብሔረሰቦች እያለ የሚጀምረው ህገ መንግስታችን እኛ የኢትዮጵያ ዜጎች ማለት አለበት። የኢትዮጵያ ሰዎች፣ ግለሰቦች ማለት አለበት። ይሄን ከጨመረ በኋላ ከፈለገ እነዛን ይጨምር ብለህ እንዳታቃልል። ደግሞ ምንድን ነው አንዳንድ ሰዎች በየዋህነት እንዴ በቃ እዚህ ጋር ቡድንም ብሔረሰብም ይኑር ከነመብቱ ከነምኑ፣ ግለሰብም ይኑር እዚህ ጋር ምን ችግር አለው ሊሉ ይችላሉ። የማያውቁት አንድ ነገር ግን ምንድን ነው፣ ክፉና ጥሩን እውነትና ውሸትን ስታቀላቅል ክፉና ውሸት ነው የሚያሸንፉት ሁል ጊዜ። በኢኮኖሚክስ ወይም በቢዝነስ እነ ያሬድ የሚሉት ነገር አለ። Bad money drives out good money ይላሉ። ለፍተህ ያፈራኸው 1-2 ሚሊዮን ብር ላይ ነፍስ ገለህ 500,000 ብትጨምርበት ያቺን ለፍተህ ያመጣትን 200 ሚሊዮንም ይዞብህ ይጠፋል። በመብት ወይም በ right ፍልስፍናም ምን ይባላል? Bad rights drive out good rights ይሉ። እውነተኛውን ጥሩውን ትክክለኛውን የግለሰብ በህይወት የመኖር መብት የውሸት የሆነው የቡድን የብሔረሰብ ወይም ሌሎች አሁን የእኛን ህገ መንግስት ሄደህ ብታየው ማለት ነው ስለ ፍትህና ስለ ግለሰብ መብት ከሚያወራው በጣም የበለጠ የሚያወራው ስለ ባህል መብት፣ ስለ social መብት፣ ስለ ብሔረሰቦች መብት ስለሚባል በጣም ብዙ ያወራል። ይሄ ብዙ ነገር ያመሳቅላል። እንደውም እኔ ስራዬ ብዬ ትላንት ነው ትላንት ወዲያ እንደገና ሄጄ ህገ መንግስቱ ሳየው ነበረ እና መሰረታዊ መብቶች ይልና ከዛ መብቶችን በሰብአዊ መብትና ከዛ ዲሞክራሲያዊ መብት ይላል። በነገራችን ላይ የንብረት መብት ዲሞክራሲያዊ መብት ውስጥ ነው ያለው። ያሬድ እንዴት ታየዋለህ?
እኔ አላየሁትም በደንብ።
Right no አንቀጽ 40 I think
የንብረት መብት፣
የንብረት መብት ዲሞክራሲ መብት ውስጥ ነው ያለው።
እኔ በደንብ
ለእኔ የንብረት መብት የ human right ነው፣ fundamental ሰብአዊ መብት ጋር ነው መሆን ያለ ሀብት።
ሀብት የማፍራት መብት ማለት ነው።
አዎ፣ ምክንያቱም አንዲት ፈላስፋ አየርላንድ ምን ትላለች መሰለህ? ሰብአዊ መብት ያለ ንብረት መብት ባርነት ነው ትላለች። ምክንያቱም መኖር ትችላለህ ተብለህ ነገር ግን የሰራውን ንብረት ግን አንተ አታዝበትም ከተባልክ ባሪያ ነህ።
Slavery እሱ ነው።
አዎ፣ slavery ይሄ ነው። ሰብአዊ መብት ያለ ንብረት መብት ባርነት ነው። ኢትዮጵያ ውስጥ የመሬት ህጉ ባርነትን የሚያስፋፋ ነው። የመሬት አዋጁና ህጉ ግን ባጭሩ አንድ ፓርቲ እና የፓርቲ ሰዎች እና ኮሚኒስቶቹ የኮሚኒዝም ርዝራዦቹ እነመለስ ኦነጎቹ፣ ሌሎቹም አንድ ላይ ሆነው የነሱን የሌኒኒስት ስታሊኒስት ፍልስፍና የአገር ህገ መንግስት አድርገው የጻፉለት ነው። እንትን ያለው
ደግሞ እሱ ደግሞ መሰለ አዲስ ነገር አይደለም። ያው የእኛ ሀገር ጥርስ ውስጥ የገባ ሀገር ነው። ይሄ በጥቁሩና በነጩ ፖለቲካ ውስጥ በጣም እንትን ያለ ነው። ምክንያቱም ዳርዊን መጥቶ ከጻፈ በኋላ በቃ ሳይንሳዊ መሰረት ነበረው። ጥቁሩ ሰው savage ነው፣ አረመኔ ነው። በዝንጀሮና በሰው መካከል ገና ያልደረሰ ሰው ነው። የ abstract thought የአስተሳሰብ conceptualization አይችልም።
የ conceptualization
ከበሮና color ነው የሚያስደስተው። የጣሊያን ወረራ በፊት የነበረው ነገር የአድዋ በፊት እንግሊዝ ጋር የጻፈውን ምን ይላል? ኢትዮጵያውያኖች አንዱ የጻፈው ይህን የምታወሩት ነገር አይገባኝም። አሁን ኢትዮጵያውያኖችን እንደ ነጭ ነን ብለው በማሰባቸው ለመቅጣት 5,000 የነጭ ጦር በቂ ነው። ይህ ነው to punish Ethiopian for believing themselves equal to white men ነበር ብሎ የጻፈው።
white
እነዚህ abstract አስተሳሰብ የሚቀበል ጭንቅላት የላቸውም የተባሉ ሰዎች የአስተሳሰብ ስትራቴጂ፣ የወታደራዊ፣ የሀሳብ፣ የፕሮፓጋንዳ፣ የምናምን ሁሉ ጥበብ እንደነበራቸው የሚያሳይ ነገር ነው። ሌላው ነገር ደግሞ የምንንቀው ነገር አለ። ዞረን ዞረን አሁን ነጮችን ከፍ አድርገን የምናየው ነገር አለ። በነገራችን ላይ አፍሪካ በቃ ኋላ ቀረ ምናምን የሚባል አስተሳሰብ አለ። በነገራችን ላይ ፒራሚዱም የተሰራው አፍሪካ ውስጥ ነው። ላሊበላም አክሱምም ምናምንም ነጮቹም ላይ የሀገር የሌሉትን ስልጣኔ ቅርሶች ያሉት ይሄ intangible የምትለው ተጨባጭ የሆነ ነገር ድንጋዩ ስለማይበሰብስ ጠፍቷል። ግን ላሊበላን ለመቅረጽ concept ያስፈልገዋል፣ ዲዛይን ያስፈልገዋል፣ metallurgy ብረት መቁረጫ ነገር ያስፈልግሃል፣ ጂኦሎጂ ያስፈልግሃል። ይህ ነው መዓት abstract የሆኑ የ physical ሊጠፉ አሁን ጨረቃ ላይ ተወጥቷል። ግን አሁን ስልጣኔ ጠፋና ብትል ሁለት ሶስት ህጎች ናቸው ጨረቃ ላይ ያስወጣት። የአንስታይን የኒውተንን gravitational law ከጠፋ እንዴት ወጡ ይሄንን gravity ውን ወጥተው የሚለው ነው። እንደ የአንስታይንም theory እንግዲህ ምናምን እነዚህ ነገሮችን ኮምፒውተር ላይና ወረቀት ያሉ ነገሮች ይጠፋሉ። ግን የዛሬ 100 ዓመት 200 ዓመት ቆፍረው space shuttle ቢያገኙ እንዲህ ምንድን ነበረ ነው ብሎ የሚያስቡት እንደኛ አሁን አክሱምን ላሊበላን ምናምን እንደምናስብ። ምክንያቱም ይሄ ከጀርባ ያለው እንትን ጠፍቷልና ኢትዮጵያን ለማጥፋት ኢትዮጵያን መከፋፈል ነው የሚለው ነገር ያው በ19 እንትና ቦስኒያን የሚባለው ያው barrel of የባሩድ እንትን በርሜል ብሎ የጻፈው ኢትዮጵያን በሃይማኖት በእንትን በምናምን ከፋፍለን ካላጠፋ ለጥቁሩ ሕዝብ ትልቅ መጥፎ አርአያ የምትሆን ሀገር ናትና ሁሉም ቅኝ ገዢ እዚህ የነበረ ሰውዬ ነው እንግዲህ ቼኮስሎቫኪያ ዜጋ የነበረው የጀርመን እንትን ዜግነት የነበረው የኦስትሮ ሃንጋሪ የነበረ ሰው ማለት ነው።
ብሔር።
ካላጠፋን የጥቁሩ ሕዝብ ሁሉ መጥፎ አርአያ ሆና ነገ ጥቁር ሁሉ አልገዛም የሚልበት አገር ነውና በእንከፋፍላቸው ብሎ ጽፎ ነበረ። የዘመናዊ education የመጣው ከዚሁ ጋር ነው። ይሄ programming ጭንቅላታቸው አሁን ሁሉም ፈረንሳይ፣ ጀርመን፣ አሜሪካ የተማሪዎች ናቸው መጥተው እኮ ኢትዮጵያን ሕዝብ ለመከፋፈልና ማጥፋት ይሄ ኋላ ቀር የሚል ንቀት
ግን ባልጠፋ ትምህርት እነሱ ባልጠፋ ትምህርት ኮሚኒዝም ተምረው engineering ተምረው አልመጡም፣ ሳይንስ ተምረው አልመጡም።
ኮሚኒዝም ነው። አይ ምን መሰለህ ስፖንሰር ያደረጓቸው እኮ ይሄንን ዓላማ እንዲያስፈጽሙባቸው ነው።
ስለዚህ የብሔር ማንነት ቅዠት ነው ማለት እንችላለን።
አዎ የተጻፈ መጽሐፍ አለ የብሔራዊ ማንነት ቅዠት፣ እሱንም አንብቡት እና
ዶክተር በዚህ ትስማማለህ?
ምንድን ነው የሚለው?
የብሔር ማንነት ግን delusional የሚል አቶ ሰብስቤ የጻፈው መጽሐፍ ቆንጆ
የብሔር ማንነት ቅዠት
I think ምንም
መጽሐፍ አለ። እና ምን መሰለህ አሁን ሰዎች ብሔር ራሳቸውን መርጠዋል። ይሄ እንደ ጫጩት የሚቆጥሩት ህዝብ አለ። ሁለተኛ አይቀበሉም።
ራሳቸው እንዳስፈለፈሉት።
አሁን ችግሩ ለምንድን ነው? በኦነግና በእንትና መካከል
ኦዲፒ ለምሳሌ
ኦዲፒ መካከል ያለው አሁን በአማራ ውስጥም ተጀምሯል እና እንትና ምክንያቱም እኔ ገዢ ልሁን ነው ጥያቄው።
አብን አለ
TPLF ውስጥ የነበረ ነው የቆየ ነው። ምክንያቱም dominant ሆኖ ስለወጣ ሁለተኛ ኃይል እንዳይፈጠር አሁን ቢፈጠርም ይደበድቧቸዋል፣ ያጠፏቸዋል። ስለዚህ ይሄንን የያዙ ሰዎች አሉ። ህዝቡ እንግዲህ ማሰብ ያለበት ሰው መሆኑን ነው። ወደ ሰውነቱ ሲመለስ ልዩነቱ ይጠፋል። የጋራ ችግር አለው የሃይማኖትም የፖለቲካም፣ ግን የራሱን መብት individual ሲሆን group መሆን ይችላል። በሙያው ሊደራጅ ይችላል።
voluntary
በሙያው ሊደራጅ ይችላል። በሃይማኖቱ ቤተክርስቲያን ይሰራል ወይም ሙስሊም ያደርጋል በጋራው። በሌላ ደግሞ አብሮ ደግሞ ትምህርት ቤት ደግሞ አንድ ሆኖ ያቋቁማል። የቋንቋም የባህልም እድገትም ካለው መደራጀት አይከለክለውም individual ኡን። ግን ይሄኛው ግን ካልተቀበልክ የግለሰቡን ሰብአዊነት ካልተቀበልክ ሰዎች አሉ ማለት ነው። Hierarchical የሆኑ የተለያዩ ሰዎች አሉ ማለት ነው። የበላይና የበታች የሆኑ ነገሮች።
እሺ፣ ሰዎች በጀማ ወይ በ group ሲሆኑ የማሰብ አቅማቸው ይቀንሳል።
እሱ ዜሮ ነው።
ይሄ በደንብ የተጠና ነው።
እሱ ዜሮ ነው።
ምናልባት ለዚህ በጣም በዚህ ላይ interest ያለው ሰው ካለ ማንበብ ያለበት መጽሐፍ የሚመስለኝ ጎግል ማድረግ ያለበት ብዙ መጽሐፎች አሉ።
ላቦንድ የሚላል
ግን ቢያንስ አሁን በ business environment እና በዋና እንትን የክሪስ አርጋሪስ የሚባል አንድ አርጋሪስ በጣም የታወቀ የሃርቨርድ ይመስለኛል የ management guru ነው እና እሱ የጻፋቸው አሉ፣ The Myth of Management Committee ለምሳሌ የሚል።
crowd።
Even አይደለም እንዲህ በብዙ በ crowd በመንጋ አይደለም፣ በኮሚቴ እንኳን ሰባት ሰው ሆነ መጀመሪያ principle ከሌለ እና individual ነፃነት ከሌለ፣ የግለሰብ ነፃነት ከሌለ ለሰባት የምትወስነው ውሳኔ እንኳን IQ ዋቸው 120 120 የሆኑ brilliant ሰባት ሰዎች የ60 IQ ነው የሚወስኑት።
መርህ ከሌለ።
አዋ።
ቡድን ስትመጣ በተለይ ደግሞ ነፃነት በሌለው area በሚሆንበት ጊዜ ማለት ነው የ gang ኡ መሪ ነው በኋላ የቡድን ሀሳብ አድርጎ የሚያራምደው። Self ራሱን appoint ያደርግና የቡድኑ ሀሳብ እንደሆነ አድርጎ እኮ ነው የሚያራምደው።
አዋ፣
የእኛ ህዝብ ጥያቄ ይላል እኮ።
ግን አንድ ሰው ነው እዛ ውስጥም ሆኖ
አዎ፣ ወይም ጥቂቶች ናቸው።
አንድ ሰው ነው።
አንድ ሰው ይጀምራል። ከዛ በስሩ በፍርሃት በምን ሰው ያደራጃል ማለት ነው። እና አሁን
የማሰብ አቅማቸው ይቀንሳል።
በጣም አሁን ያሬድ እንኳን ሌላ maybe ሌላ ከአማርኛ ቋንቋ ውጪ ሌላ የኢትዮጵያ የብሔር የሚባሉ ቋንቋዎችን ስታወራ ወይም እዛው ስትገኝ ላትገኝ ስለምትችል፣ እኔ አሁን ለምሳሌ ሀዲይኛ እችላለሁ፣ ከምባትኛ እችላለሁ ምናምን።
Crowd
ሰዎች አሁን ሀዲያ ዞን ቢያዩኝ፣ በሀዲይኛ ዘፈን ስጨፍር ቢያዩኝ ምናምን ኦ ስለ ግለሰብ ያወራል ግን ደግሞ በጣም እሱም ለካ ብሔር አለው አይነት ምናምን ወሬ እንዳይሉ፣ እነዚህ ነገሮች simple tradition ኖች ናቸው። የ identity ዋና defining ነገሮች አይደሉም ነው። ሁለተኛ ህገ መንግስቱ ስለ ቋንቋን ስለማሳደግ፣ ባህልን ስለማሳደግ የመንግስት ኃላፊነት እንደሆነ በጣም ያወራል። ሆን ተብሎ ለመጨቆኛ የተጻፈ ነው።
በጣም።
ቋንቋን ማሳደግ፣ ባህልን ማሳደግ፣ ምንን ማሳደግ የ NGO እና የ private sector ስራ ነው፣ የመንግስት ስራ አይደለም።
የመንግስት ስራ።
አሁን ባህል ሲባል ትሰማለህ። የሚያስቅህ ነገር እስቲ የወላይታ ዶርዜ ይዞ ወይም ለብሶ ፓርላማ ሲገባ ያየኸው ወይ ደግሞ ቢሮ ሁሉም three piece አድርጎ Anglo Saxon የእንግሊዝ ከረባት አድርጎ ብሔር የተጨቁኖ ምናምን ተብሎ በቃ ሲንተከተክ የምታየው ሰው አለ። ግን አሸርጦ ወይም ደግሞ የባህላችን የምትለው ይሄም ባህላችን የምትለው ነገር የለም።
No፣ አንዳንዴ
እውነት ልንገራቸው አይደለም። እኔ አሁን እንግሊዝ ሀገር ሲሄድ የሀበሻ ልብስ ይዤ ሄጄ ነበር፣ ይሄ እጀ ጠባቡን ምናምን በጣም ኮርቼበት ማለት ነው። እና እዛ ስቶክ ኦን ትሬንት አካባቢ የሚባል ነበርና በጣም ፓኪስታን የበዛበት ሀገር ነው። እና ሳያ ሁሉም ሰው የኔን አይነት ልብስ ለብሷል። ይሄ ፓኪስታኖቹ ማለት ነው።
ፓኪስታን።
እኛ የምንለብሰው ነጩን እጀ ጠባብ ምናምን ይባላል። ከዛ በኋላ ተውኩት። ምክንያቱም መሰለህ ወይ እንግዲህ ይሄ አየህ ተወራራሽ ነው ወይ ከኛ ጋር
ተነፋነፍ ምናምን አድርጎ
ተወራራሽ።
ሄዷል ወይ ያንን ፋሽን የቀረጸው ሰውዬ በቃ ብዙ ሀገር ሸጦታል ማለት ነው።
የትም ድንበር ይሻገራል።
እና የኔ የምትለው ነገር የለም። የኔ የምትለው ከሌላ የተዋስከው፣ ያሳደግከው፣ adapt ያደረግከው ባህል ነው እንጂ።
ግን sponsored ሲሆን ያሬድ እያደገ ይሄዳል። አሁን እንዴት እያደገ እንደሚሄድ ደቡብ ምሳሌ ነው። ለምሳሌ የደቡብ የብሔር ልብሶች የሚባሉ አሉ። አይታቸዋል color ኦቹን?
አሁን የተፈጠሩ ናቸው እንጂ እኮ።
አዎ፣ ማለት ለመፍጠር ትንሽ መነሻ የሚያደርጓቸው ነገሮች አሉ።
አዋ።
መነሻ ለምሳሌ የሚያደርጓቸው አንዳንዶቹ ቦታዎች ላይ ምን መሰለ፣ ቤታቸውን ሲሰሩ ለምሳሌ ሀዲዮች፣ ስልጤዎች ቤታቸውን ሲሰሩ ከወንዝ ዳር እንትኖች አፈር፣ የአፈር ኬሚካል፣ እንግዲህ አንተ material engineer ስለሆንክ ታውቃቸዋል። የአፈር ኬሚካሎች አሁን iron ferritin ምናምን የሚበዛባቸው ቀይ የሚሆኑ አሉ አይደለ? እንደገና ነጭ አለ፣ kaolin አለ ምናምን። በእነዚህ ቤታቸውን ያስውባሉ፣ ይቀባሉ። እሱን የኛ ባህል ነው ብለው የባህል ልብስ ነው አሉት። በሱ አይነት ልብስ እኮ ድሮ ኖሯቸው አያውቅም።
አይ ነው።
Because እናቴ ሳሳያት የሀዲያ ባህል ልብስ ብዬ ሳሳያት ትስቃለች። Because ለብሰው አታውቅም፣ አታውቀውም።
አሁን በኦፒዲኦ ባንዲራ የኦሮሞ ባህል ተብሎ ተሰርቷል። ሱፍ ይለበሳል ምናምን። አሁን በየቦታው
ደቡብ ውስጥ እኮ ለእያንዳንዱ ብሔር ተሰጠ። በቃ ጥቁር አለ፣ ቀይ አለ፣ ሰማያዊ አለ፣ you know what ይሰራል።
ሰው ሰራሽ ነው።
ዘመናዊ ኮት የእንግሊዝ
ሰሞኑን የክልል ጥያቄዎች በብዛት ተነስተው በየዞኑ ዞኖቹ የእኛ ክልል ባንዲራ ብለው ሲሰቅሉ ከዛ ልብስ የተነሳ ነው ዲዛይን ያደረጉት።
እና ምን መሰለህ
ይፈጠራል።
እንደ ፖለቲካ መጠቀሚያ ትፈጥረዋለህ። ልዩነትን ለማጉያ የምትፈጥረው ነገር እንጂ ከዛ ብሔረሰብ ከዛ እንትን ጋር unique የሆነ የአንድ ብሔረሰብ ባህል የለም። ሰው እንግዲህ በሃይማኖትም ካየው ከአዳምና ሔዋን እየጀመረ እያደገ ሲሄድ የተለያየ በአካባቢው ጋር adapt ለሚያደርግበትን የአኗኗር ዘይቤ ይፈጥራል። ያ ባህል ይሆናል ነው።
እስኪ ወደ መጨረሻው
ስለዚህ ምን መሰለህ ይሄ የኔ ባህል ነው የሚለውን ነገር ያምጣና ያ ብሔረሰብ ወይም ወኪል የሚለው ሰውዬ ከየት ጋር እንደመጣ ማሳየት ይቻላል። ዲኤንኤውን ማለት ነው። ወይም ደግሞ ያኛው አሁን ለምሳሌ የኦሮሞ ባህል ገዳ ምናምን ይባላል። አሁን እኮ ሁሉም እኮ ብሔረሰቦች እኮ ገዳ ባህል ነበራቸው አይደለም?
አዎ ብዙ አለ። ሀዲያ አለው ቢያንስ።
ሁሉም ገዳ ባህል። ይሄ hierarchical ማነ እንትኑ ሰሜን ስትሄድ pre Christian የነበረው የ Judaic part ኦች የቅማንቶቹ የምናምኖቹ ሁሉ እንደዚህ አይነት part hierarchical የሆነ አስተዳደር system ነበራቸው።
ያለነው የአንድ አፍታ የልጆቻችን ኢትዮጵያ ፕሮግራም ላይ ነው። አቶ ያሬድ ኃይለ መስቀል እንግዳችን ነው። ዶክተር ኤርሲዶ ለንደቦ የተለያዩ ሀሳቦችን እያነሳን እዚህ ጋር ደርሰናል። ወደ መጨረሻው የመጨረሻችን ሀሳብ መውጫው ምንድን ነው?
መውጫው ሰው መሆን ማለት ነው።
ሉዓላዊ ግለሰብ።
ሰው በመሆናችን ተነስተን እንግሊዝ ሀገር ኖረን ሰርተን መተናል። አሜሪካን ሀገር እንዳለ ኢትዮጵያ ያልተበተነበት በሰውነቱ ነው መብት የሚከበረው። ከዛች አይሮፕላን ላይ ሲወርድ ሰው በመሆኑ ብቻ የሰው መብቶች ይሰጡታል። ያለ ሰው አይደበድበውም፣ አይገፋውም፣ አያስረውም፣ አያጠቃውም። በቃ ይሄ ባሪያ ስላሴ በእኛ አባቶቻችን እንደሚሉት ሰው የተፈጠረ አንድ ፍጡር ነው። ለፖለቲካ እንደ football club ልንቧደን እንችላለን። በተለያየ ችግሮች ላይ አሁን ጊዮርጊስ ምናምን ተብለን ዛሬ ሰዎች ሊፎካከሩ ይችላሉ። ነገ ደግሞ አብረው ደግሞ በሌላ ነገር ደግሞ በማህበራዊ ጉዳያቸው ይሰባሰባሉ። Group እንደዛ ነው የሚፈጠር ይፈጠራል። ግን የፖለቲካ መጠቀሚያ አድርገን ስንወስደው ጥፋት ነው የሚመጣው። በቃ ጭካኔ ነው፣ ጥፋት ነው የሚመጣው። ልዩነቶችን ወደ demonize ማለት ማንኳሸሽ ይመጣል። እነሱ ጠላት ናቸው ብለን ስንቀበል ምንድን ነው የሚሆነው? Cockroach ነው ያሏቸው መጀመሪያ ሩዋንዳ ሊገሏቸው ጠላቶች ናቸው ተብሎ እንደዛ ካልከ በኋላ ለመግደልም ለማጥፋትም ከዚህ ደግሞ የሚጠቀምን ሰው የለም። እቺ ሀገር በጣም ድሃ ሀገር ናት፣ ግን ሰፊ ትልቅ ሀብት ያላት ሀገር ነው። ይሄ ራሱ ሁሉ ተባብሮ የተሻለ ኑሮ መኖር አደጋ ያለው ነገር ነው፣ እንኳን ተከፋፍሎ ማለት ነው። እና የመንደር መንግስት፣ የመንደር ፖለቲካ፣ የመንደር እንትን ጭራሽ አባቶቻችን በአስተባብረው በመያዛቸው ከቅኝ ገዥነት አድነው የተጫንን በመርከብ ላይ አለመሸጣችን አንድ ነገር ነው፣ ትልቅ ነው።
እዚህ ያደረሱ
በማስተባበራቸው ቀድመው በመድረሳቸው ነው እንጂ ቢሆን ኖሮ እዚህም አንኖር ነበር። በመርከብ ላይ ተጭነን ጃማይካ እና እንትን ስኳር እንቆፍር ነበር። ስለዚህ አሁንም ይሄ ህብረት ፈጥሮ እንደ ሰው ከታሰበ የኢትዮጵያን ችግር መፍታት በጣም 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 ቀላል ነው። ኢትዮጵያ the size of ፈረንሳይ፣ ጀርመኒ፣ UK ሰፊ ሀገር ነው።
ተደምረው
በጣም ብዙ ሀብት ያለው ሀገር ነው።
ዶክተር የምትጨምረው ነገር አለ?
I think
አንተ መመዝገቢያ ድርጅት አለ መሰለኝ።
እኔ የምለው እያንዳንዱ ሰው ወደ ሉዓላዊ እንዲሆን ነው።
ጁላይ
የሉዓላዊ ግለሰቦች ነፃነት ንቅናቄ ነው ፓርቲያችን።
መመዝገቢያ
ምዝገባው እያንዳንዱ ሰው ጭንቅላት ውስጥ ነው። እያንዳንዱ ሰው መጀመሪያ ሉዓላዊ ግለሰብ መሆን አለበት። በምክንያታዊነትና ሳይንስ በግራ እግር፣ በግለሰብ የህይወት መብት which ሀብት የሚፈጥረው right to life, liberty, property, pursuit of happiness እና የህግ የበላይነት በቀኝ እግር ሁሉም ሰው መቆም አለበት። ይሄ ለእኔ ምንድን ነው የመጨረሻው መጀመሪያ time ነው ብዬ አስባለሁ።
ልጆቻችን
ማንም ሰው ይሳሳታል፣ including ፖለቲከኞች፣ including ኢህአዴጎች፣ ህወሓቶች፣ ኦነጎች ምናምን ማለት ነው። ይህን ሀገር በእንዲህ አይነት ህገ መንግስት ላይ ሲመሰርቱት ተሳስተዋል፣ ምንም ጥያቄ የለውም። ግን መሳሳት በእነሱ አልተጀመረም። መውደቅ አይደለም ዋናው፣ ወድቆ መነሳት ነው ትልቁ ነገር። ስለዚህ አሁን ቀና ብለን ነቃ ብለን ዜጋን ያስቀደመ ፖለቲካ ላይ፣ ዜጋን ስል ስለ እንትን እያወራ አይደለም፣ ግለሰቦችን ማለት ነው።
ሰው
ሰውን 105 ሚሊዮን ዜጎችን ኢትዮጵያውያንን ሰዎችን ያስቀደመ ፖለቲካ ላይ ብንቆም ጥሩ ነው። ቋንቋ፣ ባህል ምናምን የሚመስጠን ከሆነ እሱ የ NGO፣ የ private sector፣ የቱሪዝም የምናምን ስራ ነው። ይህንን የማያሳካ ነገር በሙሉ ብዙ ጥቅም የለውም። በዚህ ቋንቋ አታወራትም፣ በዚህ ቋንቋ ነው የምታወራት ምናምን የሚል ዘመን ካሁን በኋላ የሚመጣ አይመስለኝም። ስለዚህ ሰዎች proudly የፈለጉትን ነገር መሆን፣ proudly የፈለጉትን ቋንቋ መናገር፣ proudly የፈለጉትን ሙዚቃ መስማት ወይም መጨፈር ይሄ issue አይደለም። ይሄ የፖለቲካ unit ም መሆን የለበትም። Identity ideology ሊሆን አይችልም። አማራነት የፖለቲካ ፍልስፍና አይደለም። አማራን ለሚሉ ሰዎች ኦሮሙማ የፖለቲካ ፍልስፍና አይደለም፣ ወይም ሀዲዮም ሀዲያነት የፖለቲካ ፍልስፍና አይደለም። ስለዚህ ከዛ ወጥተን 105ቱን ሚሊዮን ህዝብ ህይወት የሚጠብቅ፣ ሀብት የሚፈጥር፣ አሁን ስራ አጥተው ለሚንገላቱ ሚሊዮን ወጣቶች በፍጥነት ኢንቨስትመንት የሚያስፋፋ አስተሳሰብ ላይ ነው መቆም ያለብን። ይሄን መደጋገማችን አይቀርም። በዚህ አጋጣሚ ኑሮ ማፕ ቅዳሜና እሁድ በሁሉም መጽሐፍት ቤቶች የኔ መጽሐፍ ማለት ነው፣ በሁሉም መጽሐፍት ቤቶች ይገኛል።
ኑሮ መጽሐፍ መቼ መቼ?
ቅዳሜ ጀምሮ።
እንግዲህ ተመልካቾቻችንም ኢትዮ ኤፍኤም 107.8ም አድማጮቻችን ለረጅም ጊዜ ሲጠብቁ ነበር።
ሲጠብቁት የነበረው
ስለዚህ ሳምንት እንጠብቅ ዶክተር፣
ሳምንት አይደለም፣ በዚህ ቅዳሜ።
ቅዳሜ።
በዚህ ቅዳሜ።
አዎ፣ በዚህ ቅዳሜ በጃፈር ቡክስ ይኖራል፣ አዟሪዎች ጋርም ይኖራል።
Okay።
በሚቀጥለው ቢያንስ 50% ነው አሁን የሚወጣው። በሚቀጥለው ሳምንት 50% 10,000 print on market።
ስለዚህ አድማጮቻችን ኑሮ ማፕ
ከቀረ የዘገየ ይሻላል።
ኑሮ ማፕን እንግዲህ ከያለበት ገዝታችሁ ወደ ራስ ነው አይደለም የሚለው።
Exactly።
አዎ። ለማንኛውም አቶ ያሬድ ኃይለመስቀልና ዶክተር ኤርሲዶ ለንደቦ በልጆቻችን ኢትዮጵያ ስም በአንድ አፍታ በኢትዮ ኤፍኤም 107.8 በልጆቻችን ኢትዮጵያ ስም እጅግ አድርጌ ነው ማመሰግናችሁ። መልካም ሳምንት ለሁለታችሁ።
ቢኒ አንተንም አመሰግናለሁ። ያሬዶ በጣም አመሰግናለሁ።
በጣም አመሰግናለሁ። እኔም እንግዲህ።